ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከብስራት ዩቲዩብ የሚተላለፍላችሁ መረጃዎቻችን ተጀምረዋል። መረጃዎቹን ወደ እናንተ በማድረስ ምህረት ታደሰ አብሬያችሁ ቆይታ አደርጋለሁ። የሀገር ውስጥ መረጃን እናስቀድማለን። በወልዲያ ከተማ የኮሌራ በሽታ ዳግም እንዳይከሰት በኮንዶሚኒየም የሚወጡ ፍሳሾችን የመቆጣጠር ስራ እየተሰራ ይገኛል ተባለ። በወልዲያ ከተማ የኮሌራ በሽታ ወረርሽኝ ተከስቶ በነበረበት ወቅት በርካቶች በበሽታው መያዛቸው የሚታወስ ነው። በሽታው ከጳጉሜ 4 ቀን 2016 ዓ.ም ጀምሮ በእቴጌ ጣይቱ ብጡል ክፍለ ከተማ አድማስ ባሻገር ልዩ ስሙ ተክለ ሃይማኖት ተብሎ በሚጠራው አካባቢ ከተከሰተ ጊዜ አንስቶ በፍጥነት ሲዛመት የነበረውን የበሽታውን ስርጭት መቆጣጠር መቻሉ አይዘነጋም። በአሁኑ ወቅት በሽታው በወረርሽኝ ደረጃ እንዳይከሰት ለማድረግ የመከላከያ መንገዶች እየተገበረ እንደሚገኝ የወልዲያ ጤና መምሪያ አስታውቋል። የመምሪያው ኃላፊ አቶ ዘላለም ጌታቸው ለብስራት ሬዲዮ እንደተናገሩት በሽታው መቆጣጠር ከተቻለ ጊዜ አንስቶ በበሽታው የተያዘ ሰው ባይኖርም የክረምት ወቅትን ተከትሎ ዳግም እንዳይከሰት ለማድረግ የሚያስችሉ ስራዎች እየተሰሩ ይገኛሉ ብለዋል። በከተማዋ ከኮንዶሚኒየም ቤቶች የሚወጡ ፍሳሾች ወደ ውጭ የሚለቀቁበት ሁኔታ በመኖሩ በሽታው መልሶ እንዳይንሰራራ የሚያስችሉ የፍሳሽ መቆጣጠር ስራዎች እየተሰሩ እንደሚገኝ አስረድተዋል። ማንኛውም ከቤት የሚወጣ ደረቅ ወይም ፈሳሽ ቆሻሻ አካባቢን ወይንም ውሃ እንዳይበክል በአግባቡ ማስወገድ ካልተቻለ የኮሌራ በሽታ ሊያስከትል እንደሚችል ይነገራል። ይህም ሁኔታ በሽታው ዳግም እንዲከሰት ስጋት እንዳይሆን ለማድረግ በተቋቋመ ግብረ ኃይል አማካኝነት ስራው እየተከናወነ እንደሚገኝ ኃላፊው ገልጸው በሽታውን አስቀድሞ ለመከላከል እንደሚረዳ ጨምረው ለጣቢያችን ተናግረዋል ስትል ቅድስት ደጀኔ ዘግባለች። በሕግ ቁጥጥር ስር ለነበረው ተጠርጣሪ አደንዛዥ እጽ ለማቀበል የሞከረው ግለሰብ ከ8 ዓመት በላይ እስራት ተፈረደበት። ተከሳሹ በፍርድ ቤት ቀጠሮ ባለመገኘቱ የእስር ቅጣት ከተወሰነበት በኋላ በክትትል ተይዞ ለማረሚያ ቤት ማስረከቡን የየካ ክፍለ ከተማ ፖሊስ መምሪያ ገለጸ። ተከሳሽ ናትናኤል ቢንያም አደንዛዥ እጽ ለተጠርጣሪ ሊሰጥ ሲል በቁጥጥር ስር የዋለው በየካ ክፍለ ከተማ ፖሊስ መምሪያ ቅጥር ግቢ ውስጥ ነው። ግለሰቡ እስረኛ የሚጠይቅ በመምሰል በሕግ ቁጥጥር ስር ለዋለ ተጠርጣሪ ካናቢስ የተባለ አደንዛዥ እጽ የጃኬቱን የውስጠኛ ክፍል ቀዶ በመደበቅ ሊያቀብል ሲል በፍተሻ የተያዘ ሲሆን ፖሊስ የምርመራ መዝገቡን በማደራጀትም ለአቃቢ ሕግ በመላክ ክስ እንዲመሰረትበት አድርጓል። ተከሳሽ በፍርድ ቤት ዋስትና ተፈቅዶለት ጉዳዩን በውጭ ሆኖ እንዲከታተል ቢደረግም በቀጠሮ ሳይገኝ ቀርቷል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት የካቲት 26 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ናትናኤል ቢንያም በሌለበት በ8 ዓመት ከ5 ወር ጽኑ እስራትና በ20 ሺ ብር የገንዘብ ቅጣት እንዲቀጣ ውሳኔ አስተላልፎበታል። ተከሳሹ ከሕግ ለማምለጥ በፍርድ ቤት ቀጠሮ ቀን ያልተገኘና የተሰወረ ቢሆንም ፍርድ ቤቱ ተይዞ ቅጣቱ ተፈጻሚ እንዲሆን በሰጠው ትዕዛዝ መሰረት ፖሊስ ተጠርጣሪውን በክትትል ይዞ ለማረሚያ ቤት ማስረከቡን ገልጿል። በወንጀል ተከሰው በፍርድ ቤት ዋስትና የሚፈቀድላቸው ግለሰቦች መብታቸውን ተጠቅመው የቅጣት ማቅለያ በማቅረብ መከራከርና ለሕግ ተገዢ መሆን ሲገባቸው ከሕግ ለመሰወር የሚደረግ እንቅስቃሴ ተገቢ እንዳልሆነ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ዓለም አቀፍ መረጃችን እናልፋለን። የፍልስጤም የጤና ሚኒስትር በጋዛ የተገደሉ ሰዎችን ስም ዝርዝር ይፋ አደረገ። በጋዛ የሚገኘው የፍልስጤም የጤና ሚኒስትር እንደ አውሮፓውያን አቆጣጠር ከ October 7 ጀምሮ እስራኤል በጋዛ ላይ ባካሄደችው ጥቃቶች ምክንያት የተገደሉ እያንዳንዳቸውን ፍልስጤማውያን ሟቾች ዝርዝር አሳትሟል። በቴሌግራም የታተመው ባለ 2086 ገጽ ሰነድ የ58,380 ሰዎች ስም፣ እድሜ፣ ጾታና መታወቂያ ቁጥር ዝርዝር ይዟል። ዝርዝሩ 1 ዓመት ያልሞላቸው 953 ህጻናት ያካተተ ሲሆን የመጀመሪያዎቹ ዘጠኝ ገጾች በተወለዱበት ቀን የተገደሉ ህጻናትን ያሳያል። በተያያዘ ጉዳይ በፍልስጤም ጉዳይ ማንም ንጹህ እጅ ያለው የለም ስትል የዩኤን ሪፖርተሯ ፍራንቼስካ አልባኒዝ ተናግራለች። በተባበሩት መንግስታት ድርጅት የፍልስጤም ግዛት ልዩ ተጠሪ ፍራንቼስካ አልባኔዝ በኮሎምቢያ ለ2 ቀናት በቆየው ኮንፈረንስ ላይ ባደረጉት ንግግር ሀገራቱ ከእስራኤል ጋር ያላቸውን ግንኙነት እንዲያቋርጡ ጠይቀዋል። በኢራን በደረሰ የእሳት ቃጠሎ የ67 ሰዎች ሕይወት ሲያልፍ በርካቶች መቁሰላቸው ተነግሯል።
በምስራቅ ኢራቅ ውስጥ በኩት ከተማ በሚገኝ ሃይፐር ማርኬት ላይ በደረሰ ከፍተኛ የእሳት ቃጠሎ ቢያንስ የ67 ሰዎች ሕይወት ሲያልፍ ሌሎችም ጠፍተዋል ሲል የከተማው የጤና ባለስልጣንና የሁለት የፖሊስ ምንጮች ለሮይተርስ የዜና ወኪል ተናግረዋል። የከተማው ጤና ባለስልጣን ሐሙስ ዕለት ለሮይተርስ እንደተናገረው ማንነታቸው የተረጋገጠ የ66 ተጎጂዎችን ስም ዝርዝር አዘጋጅተናል፣ ነገር ግን የአንድ ሰው አካል እጅግ ክፉኛ በመቃጠሉ ለመለየት አልተቻለም ሲሉ ተደምጠዋል። የከተማው ባለስልጣን አሊ አልማያ ለሮይተርስ እንደተናገሩት ያልተገኙ ተጨማሪ አስክሬኖች አሉን፣ አሁንም እሳት ባወደመው ፍርስራሾች ውስጥ ይገኛል ሲሉ ተደምጠዋል። የእሳት አደጋ ተከላካዮች እሳቱን ለመቆጣጠር በሞከሩበት ወቅት በኩት ከተማ የሚገርም ባለ አምስት ፎቅ ህንፃ ላይ እሳቱ ሲቃጠል በማህበራዊ ሚዲያ ላይ የተጋሩ ቪዲዮዎች አመላክተዋል። የዋስጂት ግዛት አስተዳደር መሐመድ አልማሃያኒ እሳቱ የተከሰተው በሃይፐር ማርኬትና በአንድ ሬስቶራንት ውስጥ ነው ብለዋል። ሰዎች ራት እየበሉና ግብይት ላይ ነበሩ ሲሉ ተናግረዋል። የእሳት አደጋ ተከላካዮች በርካታ ሰዎችን በማዳን እሳቱን ማጥፋት መቻላቸውን አስተዳዳሪው ጨምረው ገልጸዋል። የ3 ቀናት ሀዘን ታውጆ የእሳቱ የመነሻ ምክንያት ምርመራ ተጀምሯል። የምርመራው ውጤት በ48 ሰዓታት ውስጥ ይፋ ይሆናል ተብሎ ይጠበቃል። ገዢው አዛዥ ጥፋት ደርሶብናል፣ በህንፃውና በገበያ ማዕከላቱ ባለቤት ላይ ክስ መስርተናል ሲሉ ተናግረዋል። ከሶስት ሰዎች ዲኤንኤ በመጠቀም የሚወለዱ ህጻናት በዘር ከሚተላለፍ በሽታ ነፃ እንደሚሆኑ ተነገረ። በዩናይትድ ኪንግደም ውስጥ ስምንት ህጻናት የተወለዱት ከሶስት ሰዎች በተውጣጡ ጄኔቲክስ ሲሆን ብዙ ጊዜ ገዳይ ከሆኑ በሽታዎች ለመከላከል ያስችላል ሲሉ ዶክተሮች ተናግረዋል። በዩናይትድ ኪንግደም ሳይንቲስቶች የተያዘው ይህ ዘዴ ከእናትና ከአባት የመጣውን እንቁላልና ስፐርም ከለጋሽ ሴት ሁለተኛ እንቁላል ጋር ይዋሃዳል። ቴክኒኩ እዚህ ህጋዊ ሆኖ ለ10 ዓመታት የቆየ ቢሆንም አሁን ግን የመጀመሪያው ማረጋገጫ አግኝተናል። ሊድን ከማይችል የሚቶኮንድሪያል በሽታ ነጻ ሆነው የተወለዱ ህጻናት ስለመሆናቸው ተረጋግጧል። በተለምዶ ከእናት ወደ ልጅ የሚተላለፍ በሽታዎች ከባድ የአካል ጉዳት ሊያስከትል ይችላል። አንዳንድ ህጻናት ደግሞ በተወለዱ ቀናት ውስጥ ይሞታሉ። በሶስት ሰው ቴክኒክ የተወለዱ ልጆች አብዛኛው ዲኤንኤያቸውን የዘረመል ንድፎች ከወላጆቻቸው ይወርሳሉ። ነገር ግን ከሁለተኛዋ ሴት ትንሽ መጠን ያለው ወይንም 0.1% ያገኛሉ። ይህ በዘረመል የሚተላለፍ በሽታ ይጠብቃቸዋል። በሂደቱ ውስጥ ከነበሩ ቤተሰቦች ውስጥ ግላዊነት ለመጠበቅ ሲባል ስማቸው በይፋ አይነገርም ተብሏል። ነገር ግን ሂደቶቹን በተከናወኑበት በኒውካስል የወሊድ ማዕከል በኩል ማንነታቸው ያልታወቁ መግለጫዎች ወጥተዋል። ከዓመታት አለመረጋጋት በኋላ ይህ ሕክምና ተስፋ ሰጠን፣ ከዚያም ልጃችን ወለድን ስትል ስሟ ያልተገለጸ የአንዲት ህጻን ልጅ እናት ተናግራለች። ከ5000 ህጻናት መካከል አንዱ ከሚቶኮንድሪያል በሽታ ጋር ይወለዳል። በኒውካስል ያለው የሕክምና ቡድን በየዓመቱ በሶስት ሰው ዘዴ ለመውለድ የሚፈልጉ ከ20 እስከ 30 ሰዎች መኖራቸውን አስታውቋል። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝንላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ሰላም።